January 1 2018 እንደ ጎርጎራውያን ዘመን አቆጣጠር ፕሮፌሰር እደ ማርያም ጸጋ በሞት ተለዩ። የሞቱት በጣም ከሚወዱት ሀገራቸው ብዙ ካገለገሉት ሕዝብ ርቀው በካናዳ ሃሚልተን በምትባል ከተማ ነው። ታዋቂ ልጆችን ያፈሩ፣ በኢትዮጵያም በካናዳም ብዙ አገልግሎትን የፈጸሙ ተወዳጅ ሰው ናቸው። ባለቤታቸው ካናዳዊት ተጠቃሽ ሐኪም ናቸው። የእኛ ሰው በካናዳ ለዛሬ የፕሮፌሰር እደ ማርያም ጸጋን ሕይወት ታሪክ ይዘን ቀርበናል። ይህ ብርሃን ቴሌቪዥን ነው። ጽሑፍ በዳግማዊ ታሪኩ፣ production በብርሃን ቲቪው ብርሃኑ ይሆናል። አብራችሁን ቆዩ። ፕሮፌሰር እደ ማርያም ጸጋ ተሻለ። የካናዳና ኢትዮጵያ ግንኙነት ረጅም ዓመታት ያስቆጠረ ነው። የዚህ ትስስር አንዱ መገለጫ የሕዝብ ለሕዝብ ግንኙነት ሲሆን በኢትዮጵያ ተጠቃሽ ሥራ ያከናወኑ ካናዳውያን፣ በካናዳም ከፍተኛ አስተዋጽኦ ያበረከቱ እንዲሁም ታዋቂ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን አሉ። ከብዙ ተጠቃሽ ኢትዮጵያዊ ካናዳውያን መካከል አንዱ ፕሮፌሰር እደማርያም ጸጋ ተሻለ ናቸው። ፕሮፌሰር እደማርያም ጸጋ ተሻለ የተወለዱት July 7 1939 በጎንደር ነው። አባታቸው አለቃ ጸጋ ተሻለ በኦርቶዶክስ ቤተ ክርስቲያን ታዋቂ መምህር በመሆን ይጠቀሳሉ። የበጌ ምድርና ሰሜን አካባቢ ሊቀ ካህናትም ነበሩ። የእናታቸው ስም የትመኝ መኮንን ነው። በ1961 ከያኔው ቀዳማዊ ኃይለ ሥላሴ ከአሁኑ አዲስ አበባ ዩኒቨርሲቲ በ Bachelor of Science ተመረቁ። በመቀጠልም ወደ ታዋቂው የካናዳ ዩኒቨርሲቲ ሚጊል በመግባት በ1965 Doctor of Medicine ዲግሪያቸውን አግኝተዋል። ፕሮፌሰር እደ ማርያም ፈጣን የትምህርት ጉዞ በዚያ አላበቃም። ወደ እንግሊዝ አምርተው በ London School of Hygiene and Tropical Medicine በመግባት በ1969 ተምረው አጠናቀዋል። ከዚህ ተከትሎ ባሉት 2 ዓመታት በሞንትሪያል ካናዳ አጠቃላይ ሆስፒታል ውስጥ በውስጥ ደዌ ሕክምና internship ሰርተዋል። በ1971 ማጠናቀቂያ ወደ ኢትዮጵያ በማምራት የአሁኑን የአዲስ አበባ ዩኒቨርሲቲ ሕክምና ፋክልቲን ተቀላቀሉ። የያኔው ልዑል መኮንንና ኃይለሥላሴ ሆስፒታል medical director የውስጥ ደዌ ሐኪም ስራቸውን ማከናወን ተያያዙ። ከ1974 አንስቶ እስከ 1991 የአዲስ አበባ ዩኒቨርሲቲ የውስጥ ደዌ ሕክምናን ጥናት department በኃላፊነት መርተዋል። በ1981 በሕክምና ፋከልቲ ሙሉ የፕሮፌሰርነት ማዕረግ ተሰጣቸው። ይህም በኢትዮጵያ ለዚህ ማዕረግ በመብቃት የመጀመሪያው ሰው ያደርጋቸዋል። ፕሮፌሰር እደ ማርያም ሲነሱ ከሩህሩህ ሐኪምነታቸው ባልተናነሰ መምህርነታቸው ይታሰባል። በኢትዮጵያ ሕክምና ትምህርት ታሪክ መስራችና ብዙ አስተዋጽኦ ያበረከቱ ናቸው። ለኢትዮጵያ ሕክምና ትምህርት ላበረከቱት አስተዋጽኦ አንዱ ማሳያ Green Book የተሰኘው መጽሐፋቸው ሲሆን Guide to Writing Medical Case Reporting የተሰኘው ይህ መጽሐፍ በሐኪሞች ዘንድ ዋነኛ ከሆኑ ንባቦች አንዱ ነው። ከ1989 እስከ 1990 የአፍሪካ Medical Association፣ Africa Medical Association and Societies እንዲሁም ከ1990 እስከ 1993 የኢትዮጵያ medical ማህበር ፕሬዝዳንት በመሆን አገልግለዋል። በዚህ ሁሉ መሃል የፕሮፌሰር የዘውትር ተማሪነት አልተገታም። በ1991 በሉንድ ዩኒቨርሲቲ በ virology PhD ያቸውን ሰሩ። በመቀጠል ከሮክፌለር ፋውንዴሽን ጋር በመሆን በሚጌል ዩኒቨርሲቲ የምርምርና ማስተማር ስራን አከናውነዋል። የአሜሪካ Board of Internal Medicine የክብር አምባሳደር በመሆን በ1992 እስከ 1994 የአዲስ አበባ ዩኒቨርሲቲ የሕክምና ፋከልቲ ዲንም ሆነው አገልግለዋል። ፕሮፌሰር እደ ማርያም በተለያዩ ማህበራትና ኮሚቴዎች በመግባት ከሙያቸው በተያያዘ በማማከር በማገዝ ይታወቃሉ። በጤና ጥበቃ ሚኒስቴር፣ በከፍተኛ ትምህርት ኮሚሽን እንዲሁም በሳይንስና ቴክኖሎጂ ኮሚሽን በተፈለጉ ጊዜ ሁሉ በመገኘት እገዛ አድርገዋል። 23 ዓመታት በዘለቀ የውስጥ ደዌ ሕክምና ምርምርና ማስተማር ስራቸው ተጠቃሽ አበርክቶ አላቸው። በ viral hepatitis እንዲሁም acute chronic liver disease የጉበትና ጣፊያ በሽታዎች ላይ ያተኮረው ምርምራቸው ፈርቀዳጅ ነው። በተያያዘ ተመራቂ የሕክምና ተማሪዎች እንዲሁም ዶክተሮችን በማስተማር የተግባር ልምምድን በማሰራት ከፍተኛ ድርሻ ነበራቸው።
ፕሮፌሰር እደ ማርያም ጸጋ በ1994 ወደ ካናዳ ተመለሱ። በኒውፋውንድላንድ ሜሞሪያል ዩኒቨርሲቲ clinical professor በመሆን መስራት ጀመሩ። ይህም ተቋም professor emeritus በማለት ሾሟቸዋል። ከ2001 ጡረታ እስከወጡበት 2014 በሃሚልተን Health Science ማለትም ማክማስተር ዩኒቨርሲቲ አገልግለዋል። በካናዳ ሐኪሞች ማህበርም የነበራቸው ተሳትፎ ተጠቃሽ ነው። ፕሮፌሰር እደ ማርያም ወደ ካናዳ ከተመለሱ በኋላ በተደጋጋሚ ወደ ኢትዮጵያ ይጓዙ ነበር። ከ1999 እስከ 2008 ባለው ጊዜ ወደ ኢትዮጵያ በነበራቸው ምልልስ ጊዜ ለወራት በጎንደር ዩኒቨርሲቲ ሕክምና ፋከልቲ በነፃ ያስተምሩ ነበር። ፕሮፌሰር እደ ማርያም ከጻፏቸው መጽሐፍት ቀዳሚው Green Book ሲሆን ሌላኛው ከአባታቸው የተያያዘው The Life and History of Qenes of ሊቀ ካህናት አለቃ ጸጋ ተሻለ፣ የአለቃ ጸጋ ተሻለ ቅኔዎችና የሕይወት ታሪካቸው የሚል ይገኝበታል። ፕሮፌሰር እደ ማርያም ጸጋ በ1972 ከትዳር አጋራቸው ፍራንሲስ ሌስተር ጋር ጋብቻ ፈጽመዋል። ባለቤታቸውም እውቅና የተከበሩ ሐኪም ናቸው። በትዳራቸው አራት ልጆችን አፍርተዋል። እነርሱም አይዳ፣ ናኦሚ፣ ዮሐንስና ዮዲት ናቸው። ከልጆቻቸው አይዳ በጣም ታዋቂ ናቸው። በሙያቸው ጋዜጠኛ ሲሆኑ በኒውዮርክና ቶሮንቶ እንዲሁም በለንደን ሰርተዋል። በካናዳ ታዋቂ ጋዜጣ ናሽናል ፖስት editor ነበሩ። ከዛም በታዋቂው የእንግሊዝ ጋዜጣ ዘ ጋርዲያን editor ነታቸውን ስራቸው ትልቅ ስም አትርፈዋል። አይዳን ከኢትዮጵያ የሚያቆራኛቸው ስለ ኢትዮጵያዊ ሴት አያታቸው የጻፉት ተሸላሚ መጽሐፍ The Wife's Tale ነው። ፕሮፌሰር እደ ማርያም ጸጋ በሞት የተለዩት January 1 2018 ቶሮንቶ አጠገብ በምትገኘው ሃሚልተን ከተማ ነው። ዝግ ብለው የሚናገሩት ባለምጡቅ አእምሮ ፕሮፌሰር እደ ማርያም ሩህሩህና ለሀገራቸው ኢትዮጵያ፣ ለካናዳም እንዲሁም ለመላው ዓለም የሰው ልጆች ባበረከቱት አስተዋጽኦ ስማቸው ከመቃብር በላይ ሆኖ ይኖራል። Ethiopian Observer "Light in the darkness"፣ በጨለማ ውስጥ የብርሃን ምንጭ ይላቸዋል። ዘመን አቆጣጠሩ ሁሉ በጎርጎራውያን ነው። ስለተከታተላችሁን እናመሰግናለን።